በቃ ተነሽና ቁርስ ሰርቻለሁ። እኔ ወደ ስራ ልሂድ።
Hello ማሬ።
ማሬ ስትል ግን ትንሽ አታፍርም?
ምን አሳፈረኝ? ለአንቺ ለጣፋጯ አይደለም ማሬ፣ ዓለም ላይ ባሉ ስሞች ራሱ ሲያንስብሽ ነው።
እና እኔ ማርህ ብሞትብህስ?
ለምን ትሞችብኛለሽ?
በናፍቆት ነዋ።
እንዴ ፍቅሬ፣ ትላንት ተገናኝተን የለ እንዴ?
ቢሆንስ ናፈከኛ።
በአንድ ቀን ናፈከኝ።
ቆይ ግን ለአንተ አንድ ቀን ማለት ምንም ማለት አይደለም። ደግሞ እኮ ከሚወዱት ሰው ጋር አንድ ቀን ልክ እንደ አንድ ሰዓት፣ ከማይወዱት ጋር ደግሞ አንድ ሰዓት ልክ እንደ አንድ ቀን ነው ሲባል አልሰማህ?
ሰምቻለሁ።
በአንድ ቀን እንዴት እንደናፈከኝ እኔ።
እኔም ናፍቀሽኛል የኔ ልዕልት።
ብናፍቅህማ ሌሊትም ቢሆን ትመጣ ነበር።
ባልሽ እያለ
ታዲያ ምን ችግር አለው? ወይስ ፈራ?
ምን ሆነሻል? ምንም ቢሆን እኮ ወንድ ልጅ ነው።
ወንድሙ አንተ ነህ የኔ ጌታ። ደግሞ እሱን ወንድ ነው ትለዋለህ? ስጋ ጥራ ቢሉ ጣፊያ አንድ አለ አሉ።
ወንድ ልጅ በሀገሩና በሚስቱ አይደራደርም።
አንተ ወንድነት አልጋ ላይ ብቻ ነው እንዴ?
ለጊዜው አይበቃም።
እሱስ ይበቃል የኔ ጌታ። ለማንኛውም ዛሬ ወንድነት በአልጋ ውስጥ ጨዋታ በድጋሚ ይፈተናል።
አረ ዛሬ ዋንጫ ነዋ። ስበር ነው የምመጣው።
አፍጥነው። ከባል ከውሽሜ ማን ያገለግላል? ከባል ከውሽሜ ማን ያገለግላል? ማገልገሉማ ባል ያገለግላል። አጥር ዘሎ ሲሄድ ውሽሜ ደስ ይላል።
የኔ ማር ደህና ነሽ?
ደህና ነህ?
እንዴት ነሽ? እንዴት እንደናፈቅሽኝ።
እንዴት አባህ እንደናፈቅሽኝ።
እኔ ራሱ በጣም ፍቅርሽኝ።
እና ከናፈቅኩ ወደ ግጥሚያው እንግባ።
አሀ መጀመሪያማ ቁርስ። ግጥሚያ ያለ ቁርስ ማለት ቦክሰኛ ያለ ጓንት ማለት ነው።
እሺ በቃ መጣሁ።
እሺ እሺ እሺ። ከባል ከውሽማ ማን ያገለግላል?
ማገልገሉንማ ባል ያገለግላል።
አጥር ዘሎ ሲሄድ
ውሽሜ ደስ ይላል። ባል ተብዬው ነው የሰራው።
ኧረ እባክሽ ቢያ።
አይ እኔ በልቻለሁ፣ አንተ ብላልኝ።
እንዴ ኧረ በሞቴ።
አንተ ከምትሞትብኝ ግን እጎርሳለሁ።
እሺ እሺ እሺ። First ladies.
ታውቃለህ፣ ያንተ ጉርሻ ስለማይጠገብ ነው እንጂ እኔ እኮ በልቻለሁ።
ጥለሽን በላሽ?
እኔማ በልተህ ትመጣለህ ብዬ እኮ ነው።
ታውቂያለሽ አይደል? ያለ አንቺ እኮ አይበላልኝም።
ውይ የኔ ጌታ፣ እኔ እኮ ለግጥሚያው ተዘጋጅቼ ልጠብቅህ ብዬ ነው። ስፖርተኛ ደግሞ training ሳያደርግ አይጋጠምም አይደል?
ኧረ እባክሽ
ብላ። አይጣፍጥም እንዴ?
ቀላል ይጣፍጣል። ባልሽ ግን የሚገርም ነው።
እንዴት?
ጣፋጩን ደግሞ ይወዳል።
ጣፋጭ ማን ይጠላል?
እሱማ አዎ፣ ከጣፋጮች ሁሉ ደግሞ ጣፋጭ አንቺን በማግኘቱ እድለኛ ነው።
ኧረ ታዲያ አንተስ ጣፋጩ መች ቀረብህ? ሰርካ እየበላ አይደል እንዴ? አንተ ሌባ! ደግሞ እኮ የተሰረቀ ይጥማል።
ቀላል ይጥማል። ደግሞ ሌባው ነው የሚያውቀው።
እኔ ስርቆት አይመቸኝም። አንተ የኔ ብቻ ነህ።
ሁሌም ቢሆን።
You really want advice?
Shit together and you will be fine. You know, life is like trick or treat.
ድምፅ ሰማሁ መሰለኝ።
እንዴ አንተ ያማል እንዴ? እሱ በዚህ ሰዓት አይመጣም።
በእውነት በእውነት ነው የምልሽ።
በእውነት አይመጣም። ምን ሆነህ ነው?
እንዲህ በር አስሬ ሲከፈት ሲዘጋ እየሰማሁ ነበረ።
በእናትህ ነው፣ በእናትህ ምን ሆነህ ነው?
እንዴ አንቺ አይመጣም ትያለሽ እንዴ? ኧረ የመጣ መሰለኝ።
እርግጠኛ ነህ?
በእውነት በር ሲመላለስ ጓግጭ ሲል ሰምቻለሁ መሰለኝ።
ኧረ ፈርተህ ነው አንተ። ምን ሆነህ ነው? በዚህ ሰዓት አይመጣም እሱ።
አንቺ ደግሞ ፍራቻ እናንተ ላይ እንጂ።
ፈሪ እኮ ነው። አብረን ተኝተን ቢያይን ራሱ ምንም አያደርገንም። ፈሪ ነው በጣም። ምን ሆነህ ነው?
ምን ሆነህ ነው?
ዝም ብለህ ፈርተህ እኮ ነው። እሱ በዚህ ሰዓት አይመጣም። አትፍራ።
ወንድ እኮ ነው፣ ቢመጣስ? ትቀልጃለሽ እንዴ? ተበላሁ ተበላሁ። መጡ መጡ።
ምን በዚህ ሰዓት እንዴት መጣ?
አንቺ ልጠይቅሽ እንጂ እኔማ ምን አቅልሻለሁ?
ወይኔ ጉዴ! በቃ ተረጋጋ አንተ። አልጋ ስር ተደበቅ።
አልጋ ስር?
ምን ነው?
ምን ነው?
አይ በዚህ ሰዓት እንዴት መጣ ብዬ ነው።
እቃ ረስቼ ሄጄ ነው።
አይ አንተ ልብን የትተው ነው።
ልቤንማ አንቺ ጋር ትቼው።
ወዴት ነው?
ወደ ውስጥ ልገባ ነው።
ውስጥ ምን ታደርጋለህ?
የረሳሁት እቃ እኮ ውስጥ ነው ያለው።
እቃው ቢቀርስ ብተውስ?
ለእቃው ብዬ መሰለኝ የመጣሁት። አሁን አሳልፊ ልግባበት። የታለ የታለ የታለ? የታለ? አገኘሁት።
አገኘኸው?
አዎ አገኘሁት።
በቃ ሂዳ።
ሂደ?
ማለቴ እዛ ስራ ቦታ እኮ የሆነ ችግር እንዳይፈጠር ብትሄድ ይሻላል ብዬ ነው።
አታስቢ፣ ከሰዓት እንደምገባ ነግሬያቸዋለሁ።
ምን ከሰዓት?
እስከዛ እዚህ ውስጥ አፍኜ ልቆይ ነው።
ነጠላ ጫማስ?
ሳሎን አይቼዋለሁ መሰለኝ።
እንዴ ሳታየው ነው እንዴ ሳሎን አለ የምትለኝ?
እዚህ ነው፣ እዚህ ነው ያለው።
እማ እዚህ ሆኖ ነው እንዴ ሳሎን ያልሽ?
ሳሎን ያለ እኮ መስሎኝ ነው።
ምንድን ነው ልብሽ እንደዚህ የሰለበው?
ያንተ ፍቅር ነው።
የኔ ፍቅርማ ግድ ነው።
ጉረኛ ተው ግን ፍቅር ልቤን ሰልቦኝ ጉድ እንዳልሆንብህ።
አትስኪ ፍቅሬ፣ ፍቅሬ የተገራ ነው፣ ምንም አያደርግሽ።
ፍቅር ባይገራ እኮ ይዞኝ ገደል ነበር የሚገባው።
ወረኛ! እኔ እዚህ ውስጥ ታፍኛለሁ፣ እሷ ሮሜና ጁሊየትን ትጫወትብኛለች። እቺ ወይኔ ወይኔ ጭራሽ።
የኔ ልዕልት፣ የአንቺ ፍቅር ሁሌ ለእኔ ሰርክ አዲስ ነው፣ ማይጠገብ።
የኔስ ብትል ሁሌ እንደ አዲስ አፍቃሪ እኮ ነው የሚያደርገኝ፣ ልክ እንደ high school ፍቅር።
ካልሲውን አያጥብም እዚህ ፍቅር መገደመኔ ምናምን እያለ ይጃጃላል። ግማታ ጠባታ።
የእኔ ፍቅር በቃ ትንሽ ሰዓቱ እስከሚደርስ አረፍ ልበል።
አረፍ ልበል እንዴ? ምን ሆነሃል? በል ተነስ፣ የሚገርም ቡና አፈላልሃለሁ። አንተም ደግሞ ልብ የሚያሞቀውን የፍቅር ጨዋታን ታጫውተኛለህ።
ለጨዋታው አልጋ ይሻል።
ያልጋው ይቆየን፣ ማታ ይደርሳል።
ይሻላል።
ተነስ ተነስ፣ በቃ።
ምን ነው?
ጉንፋን ሊይዘኝ ነው መሰለኝ። ኃይለኛ ነው ደግሞ። የከብት ይሁን የበግ አላወቅኩም።
አዎ፣ የመጀመሪያ ስነጣጠትሽ ያስታውቃል።
የከብት እንደሆነ።
አረ ኃይለኛ ጉንፋን እንደያዘሽ ነው እንጂ ለምን ሆስፒታል አትሄጂም?
ውይ ሆስፒታል ለጉንፋን? ኧረ ተው፣ በሙቀት ይለቀኛል።
ይሄማ እግሩ አርጅቷል። ምን አርጅቷል ብቻ ሞቷል እንጂ።
እንኳንም ረሳሁት።
ምኑ?
ፋይሉን ነዋ።
ፋይሉን ነው እንዴ?
ፋይሉን ረስቼ ባልመለስ ኖሮ ይህን የመሰለ ፈገግታሽን፣ የማይሰለች ሙዚቃ የመሰለ ድምፅሽን፣ እነዚህ ውብ የሆኑ አይኖችሽን እያየሁ ይህን የመሰለ ጨዋታ አምልጦኛል ነበር። በዛ ላይ እንደዚህ ከወራን በጣም ቆይተናል እና እንደዚህ ስለወራን ደስ ብሎኛል።
እኔም ዛሬ በጣም ደስተኛ ነኝ። ዝምታ ስታበዛ ጠልተኝ መስሎኝ ነበር።
ምን አቅም ኖሮኝ ነው አንቺ የምጠላው የኔ ፍቅር? እኔ ራሱ አንቺ ፊት ስትነሽኝ የጠላሽ መስሎኝ ነበር።
እኔ ደግሞ በምን አቅሜ ነው የምጠላ? የልቤ ልቡ እኮ አንተ ብቻ ነህ። የልቤ ቁልፉን በመዳፉ ነው። ሲያሻ የምትከፍተው፣ ሲያሻ ደግሞ የምትዘጋው።
የእኔም እንደዛው ነው። አንቺ የልቤ ንግስት ነሽ።
አንተም የልቤ ንጉስ ነህ። የኔ ንጉስ፣ ልቤ አንተን ከመራብ አልፎ ነፍሴም ትጠማለች።
የልቤ ንግስት፣ ዛሬ ከአንደበትሽ ፍቅር ይዘንባል፣ ከዓይኖችሽ ደግሞ መውደድ ይረጫሉ።
እወዳለሁ።
እኔም እወድሻለሁ።
አረ ወይኔ አይኔ ተቃጠለ። ይሄ ጫማ ነው ሚጥሚጣ ነው? ውይ ውይ፣ በምን ልተንፍስ? በአፌ እንዳልተነፍስ ግማቱ፣ በአፍንጬ እንዳደረው ጥንባቱ።
ለምንድን ነው የማይሆነው?
እንዴት አስበው ነው? ቆይ።
ምን ችግር አለው? ከስራ አስፈቅጄ አሪፍ የፍቅር ጊዜ እናሳልፋለን።
ታውቃለህ፣ በስራ የሚቀልድ ሰው እንደማልወድ። ደግሞ እነሱ ፋይሉን ያመጣል ብለው እየጠበቁ ስትቀር ምን እንደሚያስቡ አስበው።
ምን ችግር አለው?
እንዴት ችግር የለውም? ችግርማ አለው። መስሪያ ቤት ውስጥ ምን አይነት ስም እንደሚወጣልህ አስበዋል? ሰነፍ፣ ዝርክርክ፣ ሌላም ሌላ።
አና ፍራንክ በተዘጋ ቤት ውስጥ እንኳን ስትኖር ይሄ ጫማ ቢኖር ኖሮ እጇን ቀድማ ለሂትለር ትሰጥ ነበር። ምን አይነት ጥንባት ነው! ኧረ በስመ አብ!
ለፍቅርሽ ስል እንኳን ስም ማውጣት ቀርቶ ስም ቢለጥፉልኝ ምንም አይመስለኝም። በጣም ናፍቀሽኛል።
እኔም እኮ ናፍቀኸኛል የልቤ ንጉስ። ግን ደግሞ ሰዎች ስላንተ መጥፎ ነገር ሲያወሩና የሐሰት ካባ ሲደርቡልህ ማየት አልፈልግም።
እባክሽ ይህን ጣፋጭ የፍቅር ጊዜ አትንጠቂ።
ማታ ይደርሳል ተባባልን አይደል እንዴ? ደግሞ እምቢ ካልክ እንኳን ያሁኑ የማታውም ይቀራል።
በአንቺ ፍቅር ረሃብ ልቤ ቀለጠ።
ኧረ በስመ አብ! ከዚህ ጫማማ የእሱ ቡጢ ይሻለኛል፣ መውጣት ይሻለኛል።
ጨከንሽብኝ ማለት ነው።
ላግኝህ ማታ ማታ፣ ላግኝህ ማታ ማታ። በአንተ ላይ እንዴት እጨክናለሁ የኔ ፍቅር?
ማታም በጉጉት ነው የምጠብቃት።
እኔ
ማታ ናፈቀኝ ማሪ።
በቃ እንደነገርኩ ነው። ቶሎ ናልኝ እሺ።
እሺ እናቴ፣ እወድሻለሁ።
እኔ አንተ ናቲ ናውጣ ናውጣ፣ በቃ ሄዷል። የኔ ጌታ ተጨነክብኝ አይደል?
ደህና ነው አፍንጫዬ? አልተነቀለም?
እንዴ ምን ነው?
ውይ ሽታ! ምን አይነት ባል ነው ያለሽ? ውይ ምን አይነት ባል ነው ግን ያለሽ? በአስለቃሽ ጭስ እኮ ገድሎኝ ነበር።
የምን ጭስ?
የምን ጭስ ትያለሽ? የጫማው ሽታ አይን አይደል እንደሚያቃጥለው?
ኧረ አታካብድ።
አንቺ ምን አለብሽ? ስቃዩን የማውቀው እኔ ነኝ።
ምን አለ ግን ካልሲውና ጫማውን ብታጥቢለት።
አጥብለታለሁ እኮ።
ታጥቦማ እንደ የሸተተ ሳይታጠብ አሰብኩት።
ጫማው እኮ የቻይና ስለሆነ ነው።
ጫማው ነው እግሩ ነው የቻይና? ቀልደኛ። የጫማው ሽታ በዚሁ ከቀጠለ ኡዞኑ ሄዶ ይሸነቁረዋል።
ይሂድ ወረኛ።
እውነቴን ነው።
ከባል ከውሽሜ ማን ያገለግላል?
አባሽ አቅልሻለሁ።
ማገልገሉንማ ባል ያገለግላል። ጫማ ሲታጠን ውሽሜ ደስ ይላል።
አንቺ ወደዚህ ሂጂ፣ እንደዚህ አይባልም። እሺ ስድብሽ ነው። እንደዚህ አይነት ነገር አቁሚ አላልኩሽም እንዴ? ኧረ ተይኝ በቃ ልሂድበት።
ገና የዋንጫው ጨዋታ መች ተጠናቀቀ?
ኧረ እባክሽ እንዲያውም በፎርፌ ተሸንፌያለሁ። አይገርምሽም እንዴ?
አንተን የመሰለ ጀግናማ በፎርፌ ይሸነፍ።
ኦ
ባይሆን ታግሎ አቻ ይወጣል
አይደል? አስበሽዋል? ሰውየው እንደዚህ ተቃቅፈን ቢመጣ ድጋሜ ደግሞ ያን ጫማ ሽታ። ኧረ በስመ አብ።
ችግር የለውም አታስብ፣ አይመጣም ከምር።
አሁን ተይ ተይ፣ በእናትሽ በጣም አጥምቶኛል። አምጪልኝ።
እሺ።
ኡፍ መድኃኒዓለም።
ማነው?
ወንድሜ ነው።
እና ወንድምሽ ከሆነ ምን አስደነገጠሽ?
ኧረ እኔ አልደነገጥኩም። በድንገት እኮ ስትመጣ ምን ሆንክ ብዬ ነው።
ተረጋጊ።
ወንድሜ ነው አልኩህ አይደል? ተዋውቀው እንጂ።
ግሩ
ጀምስ ጀምስ፣
ቁጭ በል።
ለምን ተመለስክ?
ድጋሚ ፋይሉን ረስቼው ነው።
ወይ አንተ ልበ ቢስ ነህ በጣም። የልቤ ንጉስ አገኘ።
አዎ።
ደግሞ ድጋሚ እንዳትረሳው።
እሺ አልረሳው። እና ደምስ እንዴት ነህ?
አለሁ ይመስገን አለሁ።
እንግዲህ ብዙ አልተጨዋወትንም። መቼም ትቆያለህ።
ምን መሄጃ አለኝ ብለው ነው። አዲስ አበባ የጉድ ሰራችን።
እንዴት?
አሬ ተውኝ ጌታው። ርህራሄ ያልፈጠረባቸው ሌቦች እኮ ናቸው ያጋጠሙኝ።
ሌቦች?
ምን?
አዎ ጌታው፣ እንዲሁ አንድ ነገር ሳይቀረኝ እኮ ነው ሙልጭ አድርገው የዘረፉኝ።
ውይ የኔ ጌታ፣ አይዞህ ወንድሜ።
በቃ ይዞህ እኛ አለን እንደ
አሄ እንዲሁ ምን አድርጌው እንደሆነ አላውቅም። ፈጣሪም እንዲህ የፈረደብኝ ጌታው።
አታልቅስ በቃ ወንድሜ፣ ጦስህን ይዞት ይሂድ።
ኧረ ተይኝማ እህት አለም። ኧረ ግድ ነው። አይ እንዲሁ ምን እንደፈረደብኝ እኔ እንዲሁ ምን
ውይ ወንድሜ፣ እኔን አታልቅስ በቃ እሺ። ጦስህን ይዞት ይሂድ።
ኧረ ተይኝ እህት አለም። አይ እንዴት ደስ ይላል ጡቶችሽ።
አይዞህ አታልቅስ።
አይዞህ በቃ ወንድሜ፣ እኔ እህትህ አለሁልህ።
አይ እናንተ ላይም ሸክሙ እንኳ አይደለም።
አይዞህ አታልቅስ። በሚያስፈልግ ነገር ሁሉ ከጎንህ አለን።
እሺ ጌታ፣ እሺ እሺ፣ የኔ አበባ።
አይዞህ በቃ። ማታ እንገናኛለን። ፍቅር በቃ አጽናኙ።
አንተ ቆይ ግን ምን አስበህ ነው?
ምን አሰብኩ?
ይህ ሁሉ ድራማ መስራት ለምን አስፈለገ?
እንዴ? የምን ድራማ ነው የምትይው?
ተሰረኩ ምናምን ያልከው ነው።
ምን ሆነሻል ደግሞ? ከክፍለ ሀገር የመጣ ሰው ባዶ እጁን አይመጣም። ሸንኮራ ይዘህልኝ መጣህ እንኳን ቢለኝ ምን ልለው ነው?
ቢሆንም እንደዚህ አይነት ግን የተጋነነ ድራማ አያስፈልግም ነበር።
ምን ሆነሻል? ደስ ሊልሽ ነው የሚገባው።
ኧረ እባክህ።
አዎ እህቴ፣ ከዚህ በኋላ እሱ መጣ ቀረ ብሎ መጨናነቅ ቀረ።
እህቴ አትበለኝ። እኔ አንተ እህት ሆኜ የመኖር አቅም የለኝም።
እኔም ወንድምሽ መሆን አልፈልግም። በ4 ዓመት አንዴ እንደ ዓለም ዋንጫ እየተገናኘን ቀረ። እንደ እንግሊዝ ፕሪሚየር ሊግ ዓመትን ሙሉ የኔ ወድ።
እንዳታስበው።
ማለት?
የመሳፈሪያ ተሰጥቶህ ነገ ከነገ ወዲያ ወደ መጣበት ትሄዳለህ።
ማለት?
እሱ ከክፍለ ሀገር እንደመጣ አይደል እንደሚያውቀው?
እና?
ስለዚህ ተመልሼ ልሄድ ነው ብለህ ከዚህ ቤት ወጥተህ ትሄዳለህ።
አላደርገውም።
አላደርገውም ስትል?
ምን ሆነሻል? እንዴት ይህን እድል አባክናለሁ?
እና ምን እያልክ ነው?
እና ወንድምሽ ካሁን በኋላ አብሮሽ ነው የሚኖረው።
አይሆንም። ምን ሆነሃል? ትዳሬን የመበጥበጥ ዓላማ አለህ?
No, no፣ እንደሱ አላሰብኩም።
እና አብረን ነው የምኖረው ስትል ምን ማለት ነው?
በክፋት አትይው። ከአንቺ አንዷ ፍቅሬ ጋር አንድ ቤት በመኖሬ ሊያውን ቀለብ ተችዬ የቤት ኪራይ የለብኝ ምን የለብኝ።
ናቲ እንደዚህ አታደርግም።
እኛ ግን ምን አይነት ሰዎች ነን?
የፍቅር ሰዎች።
አይደለንም።
እንዴት?
አሁን አሁንማ በደሌ በዛ። በጣም ጨካኝ ሆኛለሁ። ሆነናል።
ኧረ በስመ አብ። እኛማ ጨካኞች አይደለንም። እንዲያውም የፍቅር ሰዎች ነን።
ፍቅር ቢሆንም ልክ ግን አይደለም።
በፍቅር ደግሞ ሁሉም ነገር ልክ ነው የኔ ቆንጆ።
ታውቃለህ፣ ለግሩም ይሄ አይገባውም። እኔም በጭራሽ አልገባውም።
እውነት ነው። አንቺ ለእኔ ብቻ ነው የምትገቢው የኔ ፍቅር።
ቀልድ አይደለም። እንደዚህ እያፈቀረኝ ከአንተ ጋር መሆኔ። ናትዬ።
ወይ።
አንድ ነገር ላስቸግር።
ምንድን?
እዚህ የመኖር ሀሳብ ግን ተወው።
አይሆንም። እንዴ ቦታ እንዴ ልንገናኝ?
በውጭም ቢሆን እኮ መገናኘት እንችላለን።
አላደርገውም አልኩሽ።
እባክህ በደሌን ኃጢአቴን አታብዛው። እሺ በለኝ እ የኔ ጌታ።
እራት ደርሷል። ታጠብ።
ይሄማ በፍጹም አይሆንም።
እንዴ?
አሃ፣ አባወራው እያለ ኦ፣ በፍጹም አይሆንም።
ታጠብ እንጂ። ኧረ አንተ ችግር የለውም።
ታይ ታይ ታው እንጂ ደጌታው።
እምቢ ካለ ታዲያ ምን ማድረግ ይቻላል?
ይሄማ ባህላችንም አይደለም ወጉም አይደለም።
እና ደምስ ቄው ምናምን እንዴት ነው?
እንዲያው ደግ ነው፣ ሰላም ነው። የደግ ቆንጆ ይስጠሉት። እንዲያው ሸጋ ሸጋ።
እና ደምስ ቅድም ብዙ ሳንጫወት ሄድኳት እቺ።
አዎ እንዲሁ ምን ይደረጋል፣ ስራም አይደል። ቆንጆ እራት ነበር።
እህት አይደለች የሰራችው፣ እንግዲህ ባለሙያ ሆናለች።
ታዲያስ።
ተመቸህ?
በጣም እንጂ።
ጠግበሃል ግን?
እግዚአብሔር ይስጥልኝ። እንዴ አፍጢሜ ድረስ።
እንግዳ ነኝ ብለህ ካፍረህ ከሆነ ብዬ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እና ደምስ ቅድም በደንብ ሳንጨዋወት ትቼ ሄድኳ።
አዎ እንግዲህ ያው ምን ይደረጋል፣ ስራም አይደል። እህት አለም በደንብ አድርጋ ነው ያጫወተችኝ።
አይደል?
እንዴት አይነት ጨዋታ መሰለው ስታጫውተኝ የቆየችው።
አይ ጥሩ።
በፊት እንዲህ ጨዋታ ጎበዝ አልነበረኝ። እዚህ ከመጣች በኋላ ነው ጨዋታ እንዲህ የጨመረኝ።
አይደል?
አሀ ደህና አድርገው ነው ያስተማሩልኝ።
ምን አስተምራታለሁ? ቀድሞውኑ ተጫዋች አይደለሽ እንዴ ቤትዬ?
ምን ወጡ ይጣፍጣል አይደል?
ኧረ እንደሱ አይደለም። ምን ሆነሻል?
ምን ሆንኩ?
ሀሳብ ውስጥ ገብተሻል የኔ ንግስት።
አይ ትንሽ ራሴን ስላመመኝ ነው። አይ ደህና ነኝ፣ አትጨናነቅ።
ፍቅራችሁ ያስቀናል።
አይደል?
ከዓይን ያውጣችሁ።
አሜን። ለመሆኑ መቼ ልትመለስ አሰብክ?
እኔስ ለመመለስ አልነበረም አመጣጤ።
ምን?
ምን ሆነሻል?
ምን ማለት ነው አልመለስም ማለት? መመለስም አለብህ።
ተረጋጊ እንጂ።
ምንድን ነው የምረጋጋ የሚለውን እየሰማሁ አይደል እንዴ?
እስኪ መጀመሪያ ሀሳቡን በደንብ እንስማው።
ሀሳቡን ሰማ ነው አይደል እንዴ? ምንድን ነው ከዚህ በላይ የምንሰማው?
እዚህ ለመቅረት ለምን እንዳሰበ እንስማው።
እዚህ ለመንዘላዘል ካልሆነ ምን ያደርጋል?
ምን ሆነሻል እህት አለ? እኔ የመጣው ስራ ፈልጌ መስሎኝ።
ለስራማ ከመጣ ጥሩ ነው።
ቆይ አንተ እዚህ ሆነህ ቀየውን ማን ሊጠብቅ ነው?
እሱማ ልክ ነኝ። አንቺ የጠላሽው እዚህ ከርሜ ስራ መፈለጉን ነው።
ምን ሆነሃል? እሷ እኮ እንደሱ አስበው አይደለም።
ይተውኝ ጋሽዬ። አይ ዘመኑ ከፍቷል። እህት አለም አንቺም ጨከንሽብኝ አይደል?
ኧረ ተው እንደዚያ ይባላል። ደግሞ እኮ ቤተ እግዚአብሔር ነው። የፈለግከውን ያክል ጊዜ መቆየት ትችላለህ።
እዚህ እንዲሆን ፈቀድክለት ማለት ነው?
አይ እህት አለም አሳዘንኳት መሰል።
ለአንተ ስለተጨነቀችልህ ነው።
እህት አለም ከተማ ባይ በኋላ በጣም ተቀይራለች። እዛ እያለ እንዲህ አልነበረ።
እንደዚህ አታስብ፣ አትቀየማት።
እናስ ምን ልበል? ጭንቅ ጥበብ በቤላኝ እኮ ነው ጋሽ።
ቤትዬ እኮ በጣም ንጹህ ሴት ናት። ለአንተ አስባ ነው እንጂ ቤቷ የአብርሃም ቤት ነው፣ ለሁሉም ክፍት ነው።
ድሮ ነዋ።
መስሎ እኮ ነው። እቺ ከዚህ ቤት እንዲወጣ አድርገው።
ተረጋጊ እንጂ። ለሌላ ነገር ሲሆን እኮ ለስራ ነው የመጣው።
አንተ ስላላወቅክ ነው። ብችል ወደ ሀገሩ እንዲመለስ አድርገው።
እሱን አልችልም።
ለምንድን ነው የማችለው?
እሱ ራሱን የሚያውቅ ትልቅ ሰው ነው። ምን ብዬ ነው ተመለስ የምለው?
እባክህ የኔ ጌታ እዚህ ሆኖ እንዲበላሽ አትፍቀድለት።
አውቃለሁ እኮ ጭንቀትሽ እዚህ ሆኖ እንዳይበላሽ፣ ግን ደግሞ አግብቶ ስራ ይዞ ከዚህ ቤት ይወጣል። ምን ችግር አለው?
ምን? እንደሱም አይሆንም።
ምን ችግር አለ? ወንድምሽ ነው።
ቢሆንም አንተ እንደምትለው አይሆንም።
ለምንድን ነው የማይሆነው? ግራ እያጋባሽ ነው።
ምክንያቱም በእኔ እናንተ ፍቅር መሀል ማንም ሰው ጣልቃ እንዲገባ አልፈልግም።
አታስቢ የኔ እናት፣ በእኔና አንቺ ፍቅር መሀል ማንም ሰው ጣልቃ ይገባ።
እንደውም ተወው፣ እኔ የማደርገውን አውቃለሁ። ለዛሬ ትተኛለህ። ቆይ አንተ ግን የምታደርገው ነገር ታውቀዋል?
ምን አደረኩ?
በደንብ ታውቀዋለህ። ቆይ አሁን እያደረግከው ያለው ነገር እኮ ለአንተም ሆነ ለእኔ አይጠቅመንም።
የኔ ውድ ፈራሽ እንዴ ወይስ ትጠይኛለሽ?
እንደምወድህ እኮ ታውቃለህ። ግን ለምንድነው እንደዚህ የምታስጨንቀኝ?
እኔ እያስጨነቅኩሽ አይደለም። ከዚህ በኋላ እንዲሁም አብሬሽ ከጎንሽ ነኝ።
አደጋው ይታይ እንጂ ናት ወንድም ያለመሆኑን ቢያውቅ ምን ሊፈጠር እንደሚችል አስበው።
አይዞሽ፣ አትጨነቂ፣ አይደርስብንም። ምን ነው?
የኔ ጭንቀት እንደዚህ ያስደስታል ብዬ አንድም ቀን አስቤ አላውቅም።
እኔ እኮ
ተው፣ ምንም አትበል።
ስሚ፣ ከፕሪሚየር ሊግ ወደ ሻምፒዮንስ ሊግ እየሄድሽ ነዋ። ዋንጫውን እንደምትበዩ ተስፋ አደርጋለሁ።
ስር ሆኜ የተጀመረው ሶፋ ላይ ሆኜ ያለቀ። ምን አለ በዛ ግማታም ጫማዋ አፍኖ በገደላት።
ምንድን ነው የሆነው? ምንድን ነው? ደህና ነህ?
ወይኔ ወንድ ልጅ ተዋረደ።
እንዲህ በዚህ ሰዓት እኮ ትመጫለሽ ብዬ አላሰብኩም ነበር። ከፀጉር ቤት ደግሞ ጥሩ ነገር አካዥሽ።
እሺ።
ስንት ሰዓት ለመሄድ አሰባችሁ?
ወደ ከሰዓት።
ጠዋት ይሻላል።
እንደዛም እንችላለን።
እንደሱ ይሻላል። ከሰዓት ፀሐዩ ይበረታባችኋል። ምን ሆነሻል?
አይ ምንም፣ ትንሽ ራሴን ስላመመኝ ነው።
ይሄ ነገር ግን አልበዛም? በጣም እየተደጋገመብሽ ነው።
እኔ እንጃ፣ ጉንፋኑ ነው መሰለኝ።
የበግ ጉንፋን?
ኧረ መቀለድ ነው ወረኛ።
ለማንኛውም ራስሽን ተንከባከቢ።
እሺ አንተስ?
ዳኒ ስራ እንደው
እሺ ቻው።
ചന്ദ്രനും എന്നെ നോക്കുന്നേ രാത്രി മിന്നുന്നേ.
እንዴት አደሩ?
እግዚአብሔር ይመስገን። ጋሼ ስትለኝ ያለ እድሜ ያረጀው ነው ይመስለኝ።
የምን እርጅና መጡ ጋሽዬ? ይሄ እኮ ክብር ነው።
ቢሆንም ደስ ስለማይለኝ ተወው።
እሺ ጋሽዬ።
አይደምስ።
ኧረ ግድሌ ይቅርታ ያድርጉልኝ ጋሼ።
ተወው በቃ። ልብሱ ደግሞ ከኔ ይልቅ አንተ ላይ አምሮብሃል።
አይደለ ጋሼ፣ ሻጋ ልብስ ነው።
አይደል? ምን እያየ ነበር?
ዜና ልመለከት እየፈለግኩ ሳለ እንዲሁ ድንገት የፈረንጅ እብዶች መጡና ፊት ለፊቴ ድቅን አሉ። እነሱን እያየሁ እኮ ነው የመጡብኝ ጋሽዬ።
እና እንዴት ነው ወደድካቸው?
ኧረ ግድሌ ምናቸው ይወደዳል?
እንዴት?
ኧረ እንዲያው ዝም ብሎ መበለቃቀጥ መበለቃቀጥ ምናቸው ደስ ይላል።
እውነትህን ነው። ምንም ደስ አይልም።
ጋሽዬ ለእነሱ እኔ አፈርኩ። እንዲህ ብዬ ነበር እኮ ሳያቸው ነበረው ጋሽዬ።
በአንድ አይነት።
ኧረ አንዷ እንዲያው ከመሬት ተነስታ ወደ ሰማይ ብላ እግሯን ብልቅጥ አድርጋ ከመሬት ድብልቅ። እኔ አቤት አቤት።
አይደምስ።
አይደምስ ይላሉ እርሱ። እንዴት ስቅቅ እንዳልኩ።
ይህ እኮ ዳንስ ነው።
ዳንስም ቢሆን እኮ ለካት አለው። ስንቱ አፈር የሚበላለትን እንዲሁ ተነስታ አፈር ስታስበላው አንጀቴ እኮ ሙሽሽ ኩምሽሽ እኮ ነው ያለው ጋሽዬ። አረ እንደዘለለኝ ወደቀኝ፣ አፈር በላኝ። እኔ አፈር ልብላልሽ።
አይደምስ ተጫዋች ነህ። በጨዋታ ስሬን አስረሳኝ። በልቻ በቃ እኔ ልሂድ።
እሺ ጋሼ ደህና ይዋሉ። አይ ጌጫው።
ማታ ግን ምን አስበሽ ነው?
ምን አደረግኩ?
እንደዛ ስታሽካኪ ነበር ነው።
ምን አገባ? ምን ነው ቀና እንዴ?
ቀንቼ እንኳን አይደለም፣ ያደረግሽው ነገር በጣም ስለሚደብር ነው።
ምን ይደብራል? ባል አይደል እንዴ?
ቢሆንም እኔም ማክበር ነበረብሽ።
ክብር ከፈለክ ቤቴን ለቀህ መውጣት ነው።
እንዴ እንደሱማ አይሆንም።
ከቤት አልወጣም ካልክ የኔና የባሌን ፊልም በኦዲዮ የመስማት ግዴታ አለብህ።
አረ እንደሱ ነው።
ያ።
እንደው ማስወገድ አለብን።
ምን ምን እያልክ ነው? እንደሱም አይሆንም።
ትወጂኛለሽ አይደል?
ትጠራጠራለህ?
አልጠራጠርም። በፍቅራችን የሚገባው ማንኛውንም ሰው ማስወገድ አለብን።
በቅናት ተነሳስተህ እንደዚህም አታደርግም።
ሀኒ፣ ለአንቺ ስል ምንም ነገር አደርጋለሁ።
ለአንተ እኮ ራሴንም እሰጣለሁ፣ ግን ናቲ ያስፈራል።
አትፍሪ። የምታደርጊውን እኔ እነግርሻለሁ።
ያጅል ደወለ።
አንቺ
Hello።
Hello honey፣ ሰላም ዋልሽ?
ደህና ነኝ። እንዴት ነህ?
እንዴት ነው ጉንፋኑን ለቀቀሽ?
አዎ ደህና ነኝ። አንተ እንዴት ነህ?
እኔ ደህና ነኝ እናቴ። እንዴት ነው ለደምስ ልብሱን ገዛሽ?
አዎ ገዛን።
ጥሩ በቃ ማታ በጊዜ እመጣለሁ። እሺ bye።
እሺ ቻው።
I love you.
I love you too.
አሃ ጋሽዬዋ እንዴት ነኝ?
አምሮብሃል።
እድሜ ለእርሶ አበባ አስመሰሉኝ እኮ። እንዴት ነኝ ቤትዋ?
አምሮብሃል በጣም።
እ? እድሜ ይስጣችሁ፣ ጤና ይስጣችሁ። ይኸው አበባ አስመሰላችሁኝ እኮ። ውለዱ ክበዱ።
አሜን።
እኔን አበባ እንዳስመሰላችሁ አበባ ምሰሉ።
አሜን።
እንዲሁ በድዳችሁ እስክትቀሩ ድረስ እንዲሁ በድዳችሁ ብልት አድርጉልኝ።
አሜን።
በእኔ በጎደለ ፈጣሪ ሙላ።
አሜን።
እንዲሁ ምርቃትም አልችልም።
በል ቁጭ በል እንብላ። Babe አንቺም ነይ እንብላ።
እሺ መጣሁ፣ አላምጣ።
እንዲሁ መታደል ነው እርሶን ከመሰሉ ሰው ጋር መዛመድ።
ምን የተለየ ነገር አደረግኩ? እንደው ግዴታዬ ነው።
እውነት እልዎታለሁ እህት አለም እርሶን ከመሰለ ሰው ጋር በመጋበቷ እንዲሁ ደስተኛ ነኝ።
እየጠበቃችሁ
ብላ እየበላ።
እሺ እሺ። አይ ቤትዋ፣ ዛሬም ጉርሻ ትወዳለህ አይደል?
በጣም እንጂ።
ጉርሻ ጥሩ ነው፣ ፍቅር ይጨምራል።
እንዴት?
አጉራሹ ግጥም አድርጎ ካላጎረሰ ችግር ነው።
ኧረ
ታዲያስ ፍቅርና ጉርሻ ሲያስጨንቅ ነው ደስ የሚለው አይደል እንዴ ቤትዬ? አሃ ጉርሻውንማ ታውቃለህ።
አይ አንተ ተጫዋች ነህ።
አይ እርሶ ዝም ብለው ነው የሚክቡኝ። እንዲው ጨዋታ አዋቂ ነኝ እንዴ ቤትዬ?
ምን ሆነሽ ነው ፍቅር?
Sorry baby።
በቃ ተይው ተረጋጊ።
ይቅርታ ሳላውቅ አስደፋሁህ።
ተይው በቃ ተረጋጊ። ልብስ ቀይሬ ልምጣ።
መቀየሩ ይሻላል። ቀይረው ይምጡ።
እኔ እንጃ ግን ፈራሁ።
አንቺ ዝም ብለሽ ነው የምትፈሪው። በጣም ቀላል ነው።
እንዴ እንዴት ነው ቀላል የሚሆነው?
አታካብጂው። በቀላሉ የምናደርገው ነገር ነው።
በፍጹም አላደርገውም።
ምን ማለት ነው አላደርገውም ማለት? ታደርጊዋለሽ። እሺ አሁን ቀላቂና አምጪበት።
ፈራሁ።
ምንድን ነው የሚያስፈራሽ? እንደውም ይሄን ውሃ አይጠጣም፣ ድጋሚ እንዳታበላሹ።
ይሄን ውሃ አይጠጣም።
ውሃውን ይዞ ሄደች እንዴ?
አዎ።
ይቅርታ እንግዲህ ልብሴ ስለበሰበሰ ነው ትቼ ሄድኩት። ብላ።
እሺ እሺ።
ውሃውን አመጣሽልኝ?
ብሉ ብሉ።
በቃ ይሄ ነገር ይቅርብን።
ምን ማለት ነው የሚቅርብን ማለት ነው?
ሀሳባችንን ቀይር የኔ ፍቅር።
ለማንኛውም ቅድም ስትደነባበሪ ስለነበረ ይሄን ነገር በፍቅር አጥጭ።
እሺ ፍቅር፣ ስለተረዳኝ አመሰግናለሁ።
ችግር የለውም እንጂ በቃ።
እሺ። ጠጣ የኔ ፍቅር።
እሺ ማሪ።
እንዴ ምንድነው እንደዚህ ተመስጠህ እኔንም ጁሱንም ረሳህን እኮ።
ጁሱን ልረሳ እችላለሁ፣ አንቺን ግን እንዴት እረሳለሁ?
እኔን አስታውሰህ ጁሱን ብትረሳ ምን ጥቅም አለው?
እንዴት?
ምን እንዴት አለው? ጆንያ ያለ እህል አይቆምም ሲባል አልሰማህም?
ኧረ ነገሩ እንዲያ ነው እንዴ? እንግዲህ ጆንያው ሊሞላ ነው። ለሸክም ተዘጋጂ።
እሺ የኔ ፍቅር፣ የደስታ ሸክም ማን ይጠላል? በጣም ፈርቻለሁ። እንደዚህ ማድረግ አልነበረብንም።
አይዞሽ አትፍሪ። በቃ ተጠናቋል።
ቢታወቅብንስ?
ግድ የለም አይታወቅብን።
ቆይ አሁን ምን ልናደርግ ነው?
እስከ ሌሊቱ ሶፋ ላይ እናስተኘዋለን።
እንዴ ከዛስ?
ከዛማ ሳይታወቅብን ነገሮችን እንፈጽማለን።
እኔ ግን ፈርቻለሁ።
ከእንግዲህ አንዴ አድርገነዋል። ከዚህ በኋላ መፍራት አያስፈልግም።
ናቲ እወድሃለሁ።
እኔም በጣም እወድሻለሁ።
ቆይ ሁሉ እያሰቃየኝ ምን አስነክተኝ ነው ግን የምወድህ?
ምን አስነካሻለሁ? ፍቅር ነው።
አንተ ግን የምወድን ያክል ትወደኛለህ?
ቀላል እወድሻለሁ።
ኧረ የኔ ፍቅር።
አቀመሽኝ አሉ መድኃኒት ባልጋ ላይ አንቺን አስወድዶ ሌላ የሚያስጠላኝ።
እውይ የኔ ፍቅር።
የኔ ፍቅር ይሄን እዚህ ያስቀምጠን መሳሳም አይከብድም?
እና የት እናድርገው?
ሶፋ ላይ እንውሰደው።
አንቺ እግሩን ትይዣለሽ።
አንተ ግን እግሩን ብትይዘኝ ይሻላል።
ኧረ ልሙትልሽ በጥማት።
ወይ ጉድ!
ኧረ ሰውነት ወይ ቢቀርብኝስ? እንዴት ነው የሚከብደው እባክሽ አንቺ።
ቀላል ይከብዳል።
ሬሳ ሬሳ በይው።
ቀላል ሬሳ።
አይዞሽ አይዞሽ፣ ትንሽ ጠቀርቂው ትንሽ። ውይ ተነሽ እንግባ።
ቆይ እንጂ ትንሽ ትንፋሽ ልሰብስብ።
ከዚህ በኋላማ የኔ ትንፋሽ ነው የሚያስፈልግሽ። ቤቲ ቤቲ ቤቲ፣ ትንሽ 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 ትንሽ።
ምንድን ነው? ነቃ እንዴ?
ኧረ አልነቃም፣ ተረጋጊ።
ልቤ እንዴት እንደቀለጠ።
ወይ ተነሽና የጀመርነውን ነገር እንጨርስ። አፍጥኚው። ቶሎ በይ ቶሎ በይ ቶሎ በይ። በቃ ተነሽና ነይ።
ወይ ስቃይ! አሁንም ድጋሚ ልሸከም ነው?
በያዥ እባክሽ። እያደር እያደር እየጠነዛ ነው የሚመጣው ይህ ሰውዬ።
ይህ ሰውዬ ክብደቱ ወይኔ!
ውይ ውይ፣ መድኃኒዓለም።
አይዞህ እንዳትጥለው ደግሞ።
ኖሮም አይጠቅም፣ ይሄ ቢወድቅ ይሻላል።
እንዴ አንተ
ገንዳ የሆነ ሰውዬ።
ኧረ ቀስ አንተ ሰውዬ ልገለው ነው። አይ
ተኝ በቃ።
ምን ማለት ነው ተኝ ማለት?
ተኝ ነዋ።
ከሬሳ ጋር ነው እንዴ የምተኛው?
መቼ ሞተ?
የራሱ ጉዳይ፣ አንተ ጋር ነው መተኛት የምፈልገው።
እንዴ የአንቺ እንድንያዝ ነው እንዴ ፍላጎትሽ?
እሱም አይደለም።
ታዲያ ተኛ። አታኩርፊ የኔ ውድ።
አንተ ግሩም ግሩም፣ ሰዓት ረፍዷል። አንተ ግሩም ተነስ፣ ሰዓት ረፍዷል። ስራ አትሄድም እንዴ ዛሬ? ግሩሜ፣ አንተ ግሩም ግሩም፣ ወይኔ ጉዴ ፈላ። ናቲ፣ አንተ ናቲ ተነስ፣ ተነስ፣ በእናትህ ኧረ ጉድ ሆነናል። ተነስ።
የምን ጉድ ነው?
ሰውዬው ሞቷል መሰለኝ።
ሞቷል?
አዎ፣ ሳይሞት አይቀርም።
ምን ማለት ነው ሳይሞት አይቀርም ማለት?
እኔ እንጃ፣ ስቀሰቅሰው አልነሳም አለኝ።
ውይ ለዚህ ነው እንዴ መድኃኒቱ ስራውን ስላልጨረሰ ነው። አትጨነቂ።
ምን ሆነሃል? ሰውነቱ እኮ ቀዝቅዟል።
እሱማ መጀመሪያም ቀዝቃዛ ነው። ለዛ አይደል ከኔ ጋር የተገናኘ ነው።
አትቀልድ፣ እኔ ፈርቻለሁ።
አትፍሪ፣ መድኃኒቱን ሲጨርስ ይነሳል።
አታፍርም እንዴ? ልተኛ ስትል ደግሞ እንዴ? ተነስ።
ምንድን ነው? ምን ሆነሻል? ልተኛበት እንጂ።
ካልሞተ ተነስና ቀስቅሰው።
ኧረ ወይኔ አስተኝቼውም ቀስቅሼውም እስከ መቼ እችላለሁ? ወይ ገድዬው እገላገላለሁ እንጂ።
አየሁ ተዘርሯል እኮ ሞቷል መሰለኝ።
እስቲ አሳልፊ።
ሞቷል አይደል? ወይኔ ጉዴ!
ኧረ እባክሽ ምን ሆነሽ ነው እንዴ? ተረጋጊ እንጂ መድኃኒት ሰዓቱ እስከሚያልፍበት ድረስ ነው።
እርግጠኛ ነህ አልሞተም?
በእውነት አልሞተም። ይልቁንም ሂጂና ውሃ አምጪ በእናትሽ።
ምን እያደረግክ ነው?
አይ ጸጥ ብዬ ነው፣ ጸጥ ብዬ ነው።
ወይኔ ጉዴ! ምን ሆኖ ነው የማይንቀሳቀሰው?
እኔ እንጃ።
እንዴ ሞቷል ማለት ነው። ወይኔ ጉዴ! ቆይ ምን አይነት መድኃኒት ነው የሰጠው?
የእንቅልፍ መድኃኒት ነው። ሌላ ምን እሰጠዋለሁ?
የእንቅልፍ መድኃኒትም አይደለም የሰጠው፣ እንዲሞት መርዝ ነው አይደል የሰጠው?
እንደዛ ቢሆንማ ግልግል ነበር።
ኧረ
በእውነት አሁን ይሄንን ያዥና ሂጂ።
አንተ ያማል እንዴ? ልትገለው ነው?
ቆይ አንዴ ልድገም፣ ቆይ አንዴ።
ውይ የኔ ፍቅር ተነሳህ እንዴ?
ምን ሆናችሁ እየተሰበሰባችሁት?
እንዴ በጣም ስትቃዥ ነበር እኮ።
የምን ቅዠት?
ኃይለኛ ቅዠት ውስጥ ነበርክ። ለዛ እኮ ነው ደንግጬ እናቴንም የጠራሁት።
ማነው ናቲ?
ውይ የኔ ነገር እናቴ ያልኩ እንዴ ደምስ ስላለው ብዬ እኮ ነው።
አይዞት ጋሽ።
ምነው አባ?
ምነው ጌታው?
ጥርሴን አመመኝ መሰለኝ፣ አፌን አላስከፍታለኝ።
ጥርስ ተቦርብሮ እንዳይሆን።
ጥርሴ እንኳን አልተቦረቦረም፣ ደህና ነው።
ምናልባት ስትቃዥ አልጋው መጥቶ ይሆን?
እንዲያው ቅዠት መጥፎ ነው። ጋኔል ተጫወቶበት። አሁን ይብሉ በሉ።
ተመስገን። ቆንጆ ቁርስ ነበር የበላነው።
ኧረ ተቀመጥ።
ጥሩ ምግብ እግዚአብሔር ይስጥልን። ቆንጆ ቁርስ ነው። ይሁን፣ እግዚአብሔር ያክብራችሁ፣ ክበሩልን።
እና ደምስ የስራውን ጉዳይ እንዴት አደረከው?
እንዲሁ ዛሬ ከተማዋን ዞር ዞር ብዬ እፈልጋለሁ ብያለሁ።
የት ነው ዞር ዞር ብለህ ስራ የምትፈልገው?
እኔ ምን አውቃለሁ እህት አለ።
እና በማታውቀው ከተማ መጥፋት አምሮ ነው?
እና ታዲያ እጅና እግሬን አጣጥፌ ቁጭ በል ነው የምትይኝ?
በቃ አትጨነቁ፣ እኔ እፈልግልሃለሁ።
እሺ ጋሽዬ፣ እግዜር ይስጥልን፣ እግዜር ይስጥልን። እንዲሁ የእርሶ ውለታ በዛብን።
ችግር የለውም። ለመሆኑ ስራ ምን ትችላለህ?
ከእርሻ ሌላ ምን ይችላል? ማረስ ነው ስራው።
ኋላስ ጋሽዬ አገላብጬ አራሽ መሆኔንማ ቤትዬ ምስክር ነች። አይደለ እንዴ ቤትዬ?
እሱስ እውነት ነው።
አይ ጥሩ ነው፣ ግን እዚህ እርሻ ስለሌለ ሌላ ምን ትችላለህ?
ካልሆነም ከብት አግዳለሁ። ምን ይህን ያህል ከብት ማገድ ያስቃል እንዴ?
እንደሱ ሳይሆን እዚህ ከብት የለም ብዬ ነው።
ነው?
አዎ።
ከአንተ በላይ ከብት አለ? የጋማ ከብት። እሺ ጌታው፣ ከብትም እርሻም ከሌለ ምን ልሰራ ነው ታዲያ? አይድሌ አይድሌ።
አይዞህ፣ ለአንተ የሚሆን ስራ እፈልግልሃለሁ፣ አትጨነቅ።
እሺ ጋሽዬ፣ እግዜር ይስጦት፣ እግዜር ይስጦት። አይ ፈጣሪ፣ ምኑን የቅሰውን የጣልክልኝ ፈጣሪዬ።
ቅድም ግን የሞተ መስሎኝ እንዴት እንደደነገጥኩ።
እባክሽ አይሞትም። እሱ የድመት ነፍስ ነው ያለው።
አስበዋል ግን ቢሞት ምን ሊፈጠር እንደሚችል?
ቢሞትም አገለግል ነበር፣ አይሞትም እንጂ።
አንተ ግን ጨካኝ ሆነሃል። ከአሁን በኋላ ግን ማቆም አለብን።
ማቆም አለብን? የትኛውን ማቆም? ማቆም አለብን ስትይ?
አንተ ደግሞ መድኃኒቱ ነዋ።
እሱማ ማቆም የለብንም።
እንዴ ምን ማለት ነው ማቆም የለብንም ማለት? ማቆምም አለብን።
አንቺ አልጋ ላይ ሆነሽ ፊልምሽን ስትሰሪ እኔ ሶፋ ላይ ሆኜ ልመለከትሽ ነው?
ምን ችግር አለው ታዲያ? ሰውየው ከሚሞት አይሻል?
ኧረ እባክሽ ለእኔ ሲል ለምን አራት እግሩን አይበላም?
ኧረ እንደዛ ነው። እኔ ግን ካሁን በኋላ የለሁበትም። ድጋሚ ይህን ሬሳ ልሸከመው?
እድሜ ለእኔ በይ። የቁም ሬሳ ከመሸከም ያዳንኩሽ። አሁን እግሩን ያሽ።
ነገሩን እኔ ጥፋተኛ። ወደሽ ከተደፋሽ ምን ቢሉሽ አይፋሽ አይደል ተረት ውስጥ።
እስቲ ወሬውን ተውና ያዥ እግሩን።
ምን አማራጭ አለኝ? እኔ ምን እንደሚቆጨኝ ታውቃለህ? ከሸክም ወደ ሸክም።
ኧረ እባክሽ። ይሄ ሬሳ ግን እግሩን ታጥቦ ያውቃል? እንዴት ነው የቻልሽው?